በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ይግባው። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን፣ መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡራን መምህራን ወንጌል፣ ክቡራን ወንድሞች ዲያቆናት፣ ክቡራን ዘማሪያን፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ቅዱስ ስፍራ እንድንገኝ ስለፈቀደልን ስሙ ለዘላለም የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። ጉባኤ ሐዲስ ኪዳን ነው። በየሳምንቱ ረቡዕ ረቡዕ የሚሰጥ ተከታታይ የሐዲስ ኪዳን ትምህርት ነው። ዛሬ የማቴዎስ ወንጌል ምዕራፍ 8 የመጨረሻውን ክፍል የምንመለከትበት ቀን ነው። ጥቂት ደቂቃዎችን ብቻ ተጠቅመን ሁለተኛ ወደ ተጋበዙት አገልጋዮች ወደ እሱ የምንሄድ ይሆናል። ስለዚህ ለጥቂት ደቂቃዎች ትኩረታችሁን እንድትሰጡኝ አሳስባለሁ። ሳምንት ዕለት ከአንተ ጋር ምን አለን ብለው መናፍስት የጮሁትን ጩኸት ምን ማለት ነው ይሄ ቃል ከአንተ ጋር ምን አለን የሚለውን በሁለት መሰረታዊ ነገሮች አይተናል። አንደኛ ከብሉይ ኪዳን ቃል አንደኛ ነገሥት ምዕራፍ 17 ቁጥር 18 ላይ ያለውን አንስተን ኤልያስን ከአንተ ጋር ምን አለኝ ያለችውን ሴት የአክብሮት ንግግር መሆኑን አይተናል። ሁለተኛ የዮሐንስ ወንጌል ምዕራፍ 2 ቁጥር 4 ላይ ሁልጊዜ የሚጠቀስ አንቺ ሴት ከአንቺ ጋር ምን አለኝ ጊዜ ገና አልደረሰም ብሎ የተናገረውን የጌታን ቃል አንስተን ይህንንም አይተናል። ከአንተ ጋር ምን አለን ማለት ባጭሩ የመፍራት ንግግር፣ የድንጋጤ ንግግር፣ የማክበር ንግግር እንጂ የነቀፋ ንግግር እንዳልሆነ በዚሁ አይተናል። ከዛ ቀጥሎ መናፍስቱ የተናገሩት ጊዜው ሳይደርስ የሚል ነው። ይሄ ጊዜው ሳይደርስ የሚለው መቼን ነው ቢሉ ዕለተ ዓርብንና ዕለተ ምጽአትን እነዚህን ሁለቱን በስፋት ሳምንት ተመልክተናቸዋል። ላለመድገም በጥልቀት አላየውም። ከዛ ውጭ መሰቃየት የሚለውን ቃል አንስተናል። ልትሳቀየን ወደዚህ ዓለም መጣህን ብለው ይናገራሉ እና መሰቃየት ምንድን ነው? ለምን ይህን ቃል ተናገረ የሚለውንም እሱንም በሰፊው አይተናል። አንደኛ በልደቱ፣ ሁለተኛ በስደቱ፣ ሶስተኛ በትምህርቱ፣ አራተኛ በጥምቀቱ፣ አምስተኛ አጠቃላይ በኑሮ ሁሉ አሳደው ስለነበር በዚህ ምክንያት ይህንን ስቃይ ብሎ ጠርቶታል ብለን በስፋት ተመልክተናል። እንግዲህ ዛሬ የምንመለከተው የማቴዎስ ወንጌል ምዕራፍ 8 ከቁጥር 30 ጀምሮ እስከ ፍጻሜ ድረስ ያለውን ይሆናል ማለት ነው። አነባዋለሁ። ከእነርሱም ርቆ ብዙ የእሪያ መንጋ ይሰማራ ነበር። አጋንንቱም ታወጣንስ እንደሆንክ ወደ እሪያው መንጋ ስደደን ብለው ለመኑት። እርሱም ሂዱ አላቸው። እነርሱም ወጥተው ወደ እሪያዎቹ ሄዱና ገቡ። እነሆም የእሪያዎቹ መንጋ ከአፋፉ ወደ ባህር እየተጣደፉ ሮጡ፣ በውሃም ውስጥ ሞቱ። እረኞቹም ሸሹ። ወደ ከተማይቱ ሄደው ነገሩን ሁሉ አጋንንትም ባደሩባቸው የሆነውን አወሩ። እነሆም ከተማ ሁሉ ኢየሱስን ሊገናኝ ወጣ። ባዩትም ጊዜ ከሀገራቸው እንዲሄድላቸው ለመኑት ይላል የማቴዎስ ወንጌል ምዕራፍ 8 ከቁጥር 30 ጀምሮ እስከ ፍጻሜ። ስለ ቃሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። አሁን ከዚህ የምንወስዳቸው ጥቂት ቃላት ብቻ ናቸው። የማጠቃለያ ስለሆነ የእሪያ መንጋ የሚለውን መጀመሪያ እንወስዳለን። ብዙ የእሪያ መንጋ ይሰማራ ነበረ እና ሰዎቹ እነዚህ ሁለት አጋንንት ያደረባቸው ሰዎች ናቸው፣ መናፍስት ያደሩባቸው ናቸው። ጌታ ወደ ጌርጌሴኖን ሲመጣ ጮሁ፣ እጅግ በጣም ጮሁ። በዚህ ምክንያት እነሱ ልታወጣን ነው ወይ የመጣኸው? ልትሳቀየን ነው ወይ የመጣኸው? የምታወጣን ከሆነ ወደ እሪያው መንጋ ላከን ብለው ጌታችን መድኃኒታችን ኢየሱስ ክርስቶስን ለመኑት። እና የእሪያ መንጋ ራቅ ብሎ ይሰማራ ነበር ይላል። እና እሪያ ምንድን ነው የሚለውን ሀሳብ እናንሳ። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያደርጋቸው እያንዳንዳቸው ነገሮች ከብዙ ምስጢራት ጋር የሚገናኝ ስለሆነ ይህ የእሪያ መንጋ የሚለው ምንድን ነው የሚለውን እናንሳ። አሁንም የእሪያ መንጋ ደግሞ ከማየታችን በፊት እሪያ ራሱ ምንድን ነው የሚለውን እሱን ማየት ያስፈልጋል። በግዕዝ ቋንቋ ሐራዊያ ተብሎ ነው የሚጠራው። እሪያ የሚባለው ሐራዊያ ተብሎ ይጠራል። በብዙ መንገድ የተገለጠ ነው። አሳማ እሪያ ተብሎ ይጠራል። የበረሃ አሳማ፣ አሳማ ራሱ ሁለት ነው የሚከፈለው። የቤት አካባቢ የሚረቡ አሳማዎች አሉ። የበረሃ አካባቢ አሳማዎች አሉ። ይሄ ከርከሮ ተብሎ የሚጠራ ጥርሱ ለልዩ ልዩ ለጌጣጌጥ የሚያገለግል ከርከሮ ተብሎ የሚጠራ ስር ምሶ አፍልሶ የሚመገብ ከርከሮ እሱ ራሱ እሪያ ተብሎ ይጠራል። ሐራዊያ ተብሎ ይጠራል። ስለዚህ ይሄ እሪያ የሚባለው በብዙ መልክ የሚገለጥ ነው። እኔና እናንተ እንድንግባባ አሳማ ብላችሁ ያዙት። አለቃ ኪዳነ ወልድ ክፍሌ በሰዋስወ ግዕዝ መዝገበ ቃላት እንዲህ ብለው ይገልጡታል። እሪያ ማለት ከርከሮ፣ የበረሃ አሳማ፣ ስር እየማሰ እያፈለሰ የሚበላ ትልቅ ጥርስ ያለው ጥቁር ሐርዌ ማለት ነው ብለው ይገልጡታል። እሪያ የሚለውን ማለት ነው። እንግዲህ ይሄ አሳማ የሚባለው ስጋው የማይበላ እጅግ በጣም የሚከረፋ ነው። ከሩቅ በጣም የሚሸት ነው እና ኦሪት ዘሌዋውያን ምዕራፍ 11 ከቁጥር 2 ጀምሮ የሚበላና የማይበላ ተለይቶ ለእስራኤል ሲሰጣቸው አንዱ የማይበላ ተብሎ ከተሰጡት አራዊት ውስጥ አንደኛው ይሄ ነው። አይበላም፣ ስጋው አይበላም፣ ወይም አሳማ እሪያ ስጋው አይበላም። ይህንን በትንቢተ ኢሳይያስ ምዕራፍ 65 ቁጥር 4 ላይ እንዲህ የሚል ቃል እናገኛለን። በመቃብር መካከል የሚቀመጡ ይላል፣ በስውርም ስፍራ የሚያድሩ የእሪያ ስጋም የሚበሉ ናቸው ይላቸው። የእሪያ ስጋ የሚበሉ በመቃብር መካከል የሚቀመጡ ማለት በሞት ጥላ ስር የሚኖሩ ክፉዎች ማለት ነው። ክፉዎች በስውርም ስፍራ የሚያድሩ የእሪያ ስጋ የሚበሉ ናቸው ይልና የረከሰው መረቅ በቤታቸው አለ ይላል። ይህንን የእሪያውን መረቅ የረከሰ ብሎ ይጠራዋል። ይህንን የሚበሉ ሰዎች የረከሱ ናቸው በመጽሐፍ ቅዱስ አገላለጥ ትንቢተ ኢሳይያስ ምዕራፍ 65 ቁጥር 4 ላይ። ጌታችን መድኃኒታችን ኢየሱስ ክርስቶስ እሪያን በተመለከተ በምሳሌነት የገለጠው አገላለጥ አለ። የማቴዎስ ወንጌል ምዕራፍ 7 ቁጥር 6 ላይ ስንመለከት ዕንቁዎቻችሁን በእሪያ ፊት አትጣሉ ይላል። በጣም ከባድ ንግግር። ዕንቁዎቻችሁን ውድ የሆነውን ነገር በእሪያ ፊት አትጣሉ ይላል። ይህንን ያለበት ምክንያት ምንድን ነው ብለው ሊቃውንቱ ከመሰረቱ የሚያብራሩት ሀተታ አለ፣ ያስቀመጡት ሀተታ አለ። ይህ እሪያ የሚባለው እጅግ በጣም መልከ ጥፉ ተብሎ የሚጠራ የራሱን መልክ የሚጠላ ነው። ይሄ እሪያ የሚባለው የራሱን መልክ ይጠላዋል፣ የራሱን ቁመና ይጠላዋል፣ የራሱን ማንነት የሚጠላ ነው። እንስሳ ነው። ራሱን ሲያይ የሚደነብር ነው። ይሄ ዕንቁ የሚባለው በጥንቱ ጊዜ እጅግ በጣም ሙቀት በነበረበት ጊዜ ቀን በማይሰሩበት ጊዜ ሌሊት ሌሊት ስራቸውን ይሰራሉ እና ሲሰሩ ስለሚጨልማቸው ባህሪ ተብሎ የሚጠራ ዕንቁ አለ። ያንን ዕንቁ ሰቅለው በዛ ያርሳሉ፣ ይሰራሉ። እና ይሄ እሪያ የሚባለው እየበራ ሲያየው ምንድን ነው ብሎ ይጠጋዋል። ዕንቁ ልክ ሲያየው የራሱን መልክ ያሳየዋል። እና የራሱን መልክ ሲያየው ይደነግጥና ዕንቁውን ይጠቀጥቀዋል፣ ይረግጠዋል። የሚሰበርም ከሆነ ምናልባትም ይሰብረዋል። የራሱን መልክ አይቶ ነው እንደዛ የሚያደርግ። ይህንን በብዙ መልክ ተርጉመውታል ሊቃውንቱ። እሪያ የተባሉ የአይሁድ ምሳሌ፣ እሪያ የተባሉ የጸሐፍት የፈሪሳውያን ምሳሌ፣ እሪያ የተባለ ዲያብሎስ፣ ዕንቁ ደግሞ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑን ተርጉመዋል። በጌታችን በመድኃኒታችን በኢየሱስ ክርስቶስ ጽድቅ ያዩት መልክ አለ። ጸሐፍት ፈሪሳውያን ራሳቸውን አይተውታል። የእነሱን ውሸት፣ የእነሱን ማስመሰል፣ የእነሱን ጥላቻ፣ የእነሱን በቀል፣ የእነሱን ቂም፣ የእነሱን ክፋት በአጠቃላይ በክርስቶስ ደግነት በኩል ተመልክተውታል። ያለ ኃጢአቱ ሰቅለው ገድለውታል። በሐሰተኛ ምስክር አስመስክረውበታል። አሳደውታል፣ አባረውታል፣ ሰድበውታል፣ ረግጠውታል፣ ተፍተውበታል። የሚችሉትን ሁሉ አድርገውበታል። ይሄ የሆነበት ትልቅ ጉዳይ ምንድን ነው ሲባል የጌታችን የመድኃኒታችን የኢየሱስ ክርስቶስ ጽድቅ የእነርሱን ኃጢአት አሳልፎ ስለሰጠባቸው። እንደዚህ ነው። አሁን ዓለም ላይ በጣም ብዙ እንዲህ አይነት ነገሮች ይደረጋሉ። በጣም ጥሩ ሰው፣ ታታሪ ሰው፣ ትጉ ሰው ከመጣ ይሄ ሰነፉ ሰው ራሱ ስለሚጋለጥ የሚተጋውን ሰው ለመርገጥ ይፈልጋል። የሚሰራው ሰው፣ እውነተኛው ሰው፣ የማያስመስለው ሰው፣ ያ ሰው እውነተኛ ሆኖ ሲገለጥ የብዙዎች ውሸት ይታይና እውነተኛውን ሰው ለመቅበር ጥረት ያደርጋሉ። ዓለም ላይ እንዲህ አይነት ነገሮች ይከሰታሉ። ጽድቅን ለመድፈን ማለት ነው። እውነትን ለመቅበር ማለት ነው። ስራን፣ ታታሪነትን እሱን ለመቅበር ማለት ነው። እንዲህ አይነት የሚሰሩ ስራዎች አሉ እና የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ። ስለዚህ እሪያ በሰባሪነት ተገልጧል። ዕንቁን የሰበረ፣ ቅድስናውን የሰበረ፣ ራሱን የሚጠላ፣ መልኩን የሚጠላ፣ ማንነቱን በሚጠላ ሰው ተመስሎ ተገልጧል። እሪያ የመናፍቃንም ጭምር ምሳሌ ነው። በጣም ብዙ ትርጉም አለው። ወደፊት እንመለከተዋለን ከጊዜ አንጻር ባለፈውም ስለተመለከት ነው ማለት ነው። ስለዚህ ዕንቁዎቻችሁን በእሪያ ፊት አትጣሉ ብሎ እሪያን እዚህ ላይ ጠቅሶታል ጌታ በምሳሌነት። ሐዋርያው ቅዱስ ጴጥሮስ ደግሞ አንደኛ ጴጥሮስ ምዕራፍ 2 ቁጥር 22 ላይ ወሐራውያኒ ተሐጺባ ገብአት ዲበ ጸብር ብሎ ጠቅሶታል። ይሄ ታጥባ ወደ ጭቃ የምትገባ ናት ብሎ ነው የገለጣት።
ይህ ማለትም ማለት ነው ታጥቦ ወደ ጭቃ መመለስ ወይም ታጥቦ መቆሸሽ በዚህ ምሳሌነት ተገልጧል። እሪያ ወደፊት ስናየው በደንብ ግልጽ እንዲሆን ነው ይሄን የምጠቅሰው። ታጥቦ ወደ ጭቃው የተመለሰ እንደገና የቆሸሸ ብሎ ቅዱስ ጴጥሮስ ገልጦታል። ይሄ ማለት ንስሐ ገብተው እንደገና ወደ ኃጢአት የሚመለሱ ሰዎችን፣ እውነት ተናግረው እንደገና ደግሞ እውነታቸውን የሚሸፍኑ ሰዎችን፣ እንዲህ አይነት ሰዎችን የሚፈሩ ሰዎችን፣ ተመልሰው ወደ ጭቃ የሚሄዱ ሰዎችን መስሎ ቅዱስ ጴጥሮስ ተናግሯል። እሪያ የሚባለው ይሄ ነው። የእሪያ መንጋ ደግሞ ሲባል ብዙ ማለት ነው፣ ቁጥር የለውም። ከሁለት ከሶስት በላይ የሆነ በጣም ብዙ የእሪያ መንጋ ተብሎ ይጠራ ነበር። የእሪያ መንጋ በሩቅ ይሰማራ ነበር የሚለው ይህንን ነው። ለምንድን ነው የእሪያ መንጋ በዛ ይሰማራ የነበረው? የማይበሉ ከሆነ እሪያዎቹ ለምንድን ነው በብዛት የተሰማሩት ቢባል አሕዛብ ይበሏቸው ነበር እና እስራኤላውያን እያረቡ ይሸጡ ነበር። እሱ ነው ሀሳቡ። እስራኤላውያን አይበሏቸውም፣ አይሁዳውያን አይበሉም። ለምን? የሚበላና የማይበላ ተለይቶላቸው። ስለዚህ እሪያ አይበሉም። በወቅቱ ግን የምድረ እስራኤል በአጠቃላይ በሮማውያን ቅኝ ግዛት ውስጥ ስለነበረች በዚህ ምክንያት የሮማውያን ወታደሮች ዋና ምግባቸው እሪያ ነው፣ አሳማ ነው የሚመገቡት። ስለዚህ እጅግ በጣም ገበያ ነበር። በዚህ ምክንያት እያረቡ ይሸጡ ነበር፣ እነሱ ግን አይበሏቸውም ነበር። ፈንወነ ዲበ አይሁድ፣ ወደ እነዛ ላከን ብለው ጌታችን መድኃኒታችን ኢየሱስ ክርስቶስን ጠየቁት። ላከን ለምንድን ነው ወደ እነሱ መሄድ የፈለጉት? ለምንድን ነው በእሪያዎቹ ማደር የፈለጉት? ለምንድን ነው? ይህንን ሀሳብ እናንሳ። ጥቂት ነጥቦች እናያለን። የመጀመሪያው ነገር ይሄ በትክክል የጌታችን የመድኃኒታችን የኢየሱስ ክርስቶስን አምላክነቱን የሚገልጥ ነው። አሁን በሌላ ስፍራ በመጽሐፍ ቅዱስ በየትኛውም ቦታ መናፍስት ሌሎችን ሲያስፈቅዱ አትሰሙም፣ አታዩም፣ አታነቡም። እዚህ ላይ ግን ከዚህ የምታወጣን ከሆነ፣ ከነዚህ ሁለት ሰዎች የምታባርረን ከሆነ እሪያዎችን እንድናድርባቸው ፍቀድልን ብለው ይጠይቁታል። ይህ የሚያሳየው ተገደው ተገደው አውቀው አይደለም፣ ተገደው አምላክነቱን እየመሰከሩ፣ ሰይጣን ተገዶ እግዚአብሔርነቱን እየመሰከረ ነው። በጣም ብዙዎች አሁን ኢየሱስ ክርስቶስን አማላጅ ነው፣ ተራ ሰው ነው ብለው ሎቱ ስብሐት እንዲህ የሚገልጡት ከዚህ ያነሱ ሰዎች ናቸው። ለምን ፈቃድ ይጠይቁታል? የእሪያዎቹ ፈጣሪ መሆኑን አውቀዋል። የእነዚህ ሰዎች ፈጣሪ ያለ እርሱ ፈቃድ አንዳች ነገር ማድረግ እንደማይችሉ ተገደው ይህንን መስክረዋል። አምላክነቱን አያውቁም ብያቸዋለሁ። ተገደው ነው እየተናገሩ ያሉት። እሱን በሰፊው ባለፈው ስለተናገርኩት አልመለስበትም። ስለዚህ የመጀመሪያው ይህን የሚያሳይ መተርጉማኑ እንዲህ አስቀምጠውታል። ስንኳን አእምሮ ንባብ ያላቸው ይቅርና፣ ማለት ንግግር የሚችል ነፍስ፣ ነባቢት ነፍስ ያለቻቸው፣ እውቀት ያላቸው ሰዎች እንኳን በሰዎች ይቅርና ደማዊት ነፍስ ባለቻቸው በእንስሳትና በአራዊት ላይ እንኳን እርሱ ካልፈቀደልን ማደር አንችልም ሲሉ ከዚህ ካስወጣን ወደ እሪያዎቹ ስደደን ብለው ጠየቁት ብለው መተርጉማኑ አስቀምጠውታል። ይህን ለመጥቀስ ያለው ከበድ ሊል ይችላል። ሁለተኛው ግን በተንኮል ነው የመጡት ብለው መተርጉማኑ አስቀምጠው። ለምንድነው ተንኮላቸው ምንድን ነው ቢባል እሪያዎቹን እያረቡ እየሸጧቸው የገንዘብ ምንጭ ሆነዋል። ገበያቸው ናቸው፣ መኖሪያቸው ናቸው፣ ጉሮሯቸው ናቸው። በእንጀራቸው ከመጣንባቸው እሱን ያባርሩልናል ብለው እሪያዎቹን ገደል ለመክተት ለማጥፋት ይህን አስበው በተንኮል መጥተዋል። እሪያዎቹ ላይ ያድሩባቸዋል። እሪያዎቹን ያስደነብሯቸዋል። እሪያዎቹ እየተጣደፉ ሂደው ወደ ውሃ ገብተው ይሞታሉ፣ ወይም ገደል ገብተው ይሞታሉ። ያን ጊዜ ምን ይላሉ የአገሩ ሰዎች? ሂድልን፣ ሂድልን፣ አንፈልግም። ለምን እሪያዎቻችንን የገንዘብ ምንጮቻችንን አጠፋብን ብለው ይጣሉታል ብለው አቅደው አስልተው ነው ይህንን የተናገሩ። ተንኮል የሚባለው ይሄ ነው። ሁለተኛው ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ሲሉት ሂዱ አላቸው። ሂዱ እደሩባቸው አላቸው። ለምን ፈቀደላቸው? እሪያዎቹም የእሱ ፍጥረታት ናቸው። አያሳዝኑትም እንዴ? ለምን የፈቀደላቸው? እነዚህ ምሳሌዎችን ወደፊት እናያለን። ጥቂት ነጥቦችን ብቻ እናንሳ። ቅዱስ ዮሐንስ አፈወርቅ የተረጎመውን አንድ ትርጉም ብቻ። አኮ ከመ ይግበር ስእለቶሙ ይላል። ልመናቸው ሊፈጽም አይደለም። የአጋንንትን ልመና ለምሳሌ አሁን በብሉይ ኪዳን ታሪክ አብርሃምን እግዚአብሔር እንዲፈትነው ጠይቋል። ኢዮብን እንዲፈትነው እግዚአብሔርን ጠይቋል ሰይጣን። እግዚአብሔርም የሰይጣንን ቃል ሰምቶ ሳይሆን ሰይጣን በተናገረው መሰረት ግን ከዛ በኋላ አብርሃምም ተፈትኗል፣ ኢዮብም ተፈትኗል። አብርሃም ልጁን ይስሐቅን እንዲያርድ፣ ኢዮብ ደግሞ በብዙ ሕመም፣ በብዙ መከራ፣ በብዙ ፈተና እንዲፈተን እግዚአብሔር አድርጓል። ለምንድን ነው እንዲህ የሚያደርገው እግዚአብሔር? በዚህ መልክ ራሱ ሰይጣን ወዶ ፈቅዶ በመጣበት ስፍራ የእሱን ቸርነት ለእኛ ለመግለጥ እንዲህ አይነት ነገሮችን ያከናውናል እና የአጋንንትን ልመና ለመፈጸም ብለው አይደለም። ሊቁ ቅዱስ ዮሐንስ አፈወርቅ የተናገረው ይህንን ነው።
በዚህ በኩል መግለጥ የፈለገው የመጀመሪያው ጭካኔያቸው መግለጥ ነው። ጭካኔያቸው፣ የአጋንንትን ጭካኔ፣ የመናፍስቱን ጭካኔ፣ የመናፍስቱን ክፋት ነው። ልክ ሲያድሩባቸው እሪያዎቹ ይደነብሩና ደንግጠው እየተጣደፉ እየሮጡ ሂደው ባህር ውስጥ ገብተው ይሞታሉ እና ሰዎቹ እጅግ በጣም ይደነግጣሉ። በዚህ በኩል ምንድን ነው መልእክቱ? አጋንንት እንዲህ ናቸው፣ ሰይጣን እንዲህ ነው። የሰውን ልጅ 5500 ዘመን ሲያደቀው ሲያጎሳቆለው የኖረው እንዲህ ነው። ይህንን ለማሳየት ባህር ውስጥ መክተት፣ ወደ ሲኦል መክተት፣ ወደ ገሃነመ እሳት መክተት፣ ወደ መከራ መውሰድ፣ ወደ መቃብር መውረድ፣ ወደ ስቃይ መጣል፣ ይሄ የዲያብሎስ ስራ ነው። በሰው ልጆች ላይ ይህን ያህል ጨክኗል፣ ይህን ያህል ጠላታችሁ ነው ብሎ ጌታ ለማሳየት ሂዱና ደሩባቸው አላቸው። ሲያድሩባቸው የሚታየው የአጋንንት ጭካኔ የሚገለጥበት ነው። ይሄ ብቻ አይደለም፣ የሰው ልጅን ችሎታም ጭምር ያሳያል። እንዴት ቻሉት? በነገራችን ላይ እነዚህ መናፍስት ወደ እሪያዎቹ መንጋ የመጡት መናፍስት ሁለት ሰዎች ላይ ብቻ አድረው የነበሩ መናፍስት ናቸው። የእሪያ መንጋ ብዙ ቁጥር ያለው እሪያ ላይ ሲያድሩ በአንድ ጊዜ ገደል ገብተው ውሃ ውስጥ ገብተው የሞቱት ሁለት ሰዎች ችለዋቸው የነበሩት። የሰው ልጅ በጣም ይችላል አይደለም? ከመሬት በላይ ይችላል ይባላል። በጣም ብዙ ነገሮችን ይሸከማል። ግን ይሄ ብቻ አይደለም ትርጉሙ። በእግዚአብሔር ረድኤት ምንም እንኳን ልጅነት ያልነበረበት ዘመን ቢሆንም እግዚአብሔር ግን የሰው ልጅ አጋንንት እንዲያጠፉት ፈጽሞ ያልተወው መሆኑን ጭምር ያሳያል። ያንንም ያ ባይሆን አይቻልም ነበር። በጣም ብዙ ያጎብጣል። በጣም ብዙ ከባድ ነው። ዛሬም አለ እንዲህ አይነት ችግሮች አሉ። በጣም የሰው ልጆች ተሸክመዋቸው የሚኖሩ ብዙ አይነት በሽታዎች አሉ። ብዙ አይነት ህመሞች አሉ። የሰው ልጆች ችለውት የሚኖሩ ጫንቃ የሚያጎብጥ፣ ትከሻ የሚሰብር፣ ሞራል የሚያደቅ፣ ልቡናን የሚገድል በጣም ብዙ አይነት ነገሮች አሉ። በእግዚአብሔር ቸርነት ተችሎ የሚኖሩባቸው በጣም ብዙ ጉዳዮች አሉ እና እሪያዎቹ እንኳን እስከማይችሏቸው ድረስ ጭካኔያቸውን ለማሳየት የሰው ልጅ ችሎታ የእግዚአብሔርን ጥበቃ እሱንም ለማሳየት ጭምር ሂዱና እደሩባቸው ብሎ ፈቀደ። ባህር ውስጥ ገብተው ሁለተኛው ምክንያት ከጭካኔያቸው በተጨማሪ ባህር ውስጥ ገብተው ምድር ተከፍቶ እንዲያሰጥማቸው ነው። እሪያዎቹን ይጋልቧቸዋል። እሪያዎቹ የሚጣደፉት ወደ ባህሩ ነው። እሪያዎቹ አጋንንቱን ተሸክመው መናፍስቱ አድረውባቸው ተሸክመዋቸው ወደ ባህሩ ሲሄዱ መሬት ትከፈታለች፣ መሬት ታሰጥማቸዋለች። እንዲህ አድርጎ እስከ መጨረሻው ድረስ ጠላቶቻችንን ለማጥፋት ሂዱና እደሩባቸው አላቸው። ራሳቸው ባመጡት ጥያቄ፣ ራሳቸው ባመጡት ወጥመድ እነሱ ራሳቸው ተጠመዱበት። ዘአስገረ መስገርተ ውእቱ ይሰገር ቦቱ፣ ወጥመድ ያጠመደ እሱ ይጠመድበታል የሚባለው ይሄ ነው። ጠላታችንን እንዲህ አድርጎ አምላካችን ያጥፋልን። ምንድን ነው ምሳሌነታቸው የሚለውን እናሳይና እናጠቃልላለን። እነዚህ የእሪያ መንጋ ምንን የሚወክሉ ናቸው የሚለውን አምስት ነጥቦችን ብቻ እነሱን አጠር አጠር አድርጌ ላሳይ። የእሪያ መንጋ የሚባሉት የመጀመሪያው ሰብአ ትካት ተብለው የሚጠሩት የጥንት ሰዎች የሚባሉት ሰዎች ምሳሌ በኖህ ጊዜ የነበሩት ማለት ነው። ከዚህ በፊት ታስታውሱ እንደሆነ የምትከታተሉ ሰዎች ሁለቱ አጋንንት ያደሩባቸው መናፍስት ያደሩባቸው ሁለቱ ሰዎች የኔፊልም ምሳሌዎች ናቸው ብለን እነሱን አንስተን ረጃጅምና አጫጭር የሚባሉ እጅግ በጣም ረጃጅሞች ኃያላን የሚባሉ የእነሱ ሰዎች ምሳሌ መሆናቸውን አሳይተናል። እነዚህ የእሪያዎቹ መንጋ ደግሞ የሰብአ ትካት አጠቃላይ በወቅቱ የነበሩ ሰዎች በሙሉ ሲበሉ ሲጠጡ የነበሩ፣ ሲያገቡ ሲጋቡ የነበሩ፣ ወንድ ከወንድ ሴት ከሴት ጋር ሲጋቡ የነበሩ፣ እግዚአብሔር የለም ሲሉ የነበሩ ሰዎች፣ ከእግዚአብሔር ተለይተው የእግዚአብሔር ስምን ረስተው እግዚአብሔርን ይሳደቡ የነበሩ ሰዎች፣ በአምላካቸው ላይ ይሳለቁ የነበሩ ሰዎች ምሳሌ ናቸው። እሪያ መልክ የለውም ብያቸዋለሁ። መልከ ጥፉ ነው። መልከ ጥፉ ነው እሪያ። የራሱን መልክ ራሱ ይጠላዋል። እነዛ ሰዎች በወቅቱ በኖህ ዘመን የነበሩ ሰዎች መልካቸውን አጥፍተውት ነበር። መልክ አልነበራቸውም። መልክ አልነበራቸውም ማለት እግዚአብሔርን ረስተው ነበር። ይሄ ለባዊነት፣ ነባቢነት፣ ሕያውነት የምንለውን እሱን አይጠቀሙትም ነበር። ከእንስሳት አንሰው ነበር። የእግዚአብሔር መልክ የእንስሳ መልክ አይደለም። የእግዚአብሔር መልክ የእሪያ መልክ አይደለም። የእግዚአብሔር መልክ የእኛ መልክ ነው። የእኛ መልክ የእግዚአብሔር መልክ ነው። በአርአያ እግዚአብሔር የተፈጠርነው እኛ ነን። ኃጢአት ስንሰራ፣ ስናመነዝር፣ ስንሰርቅ፣ ስንዋሽ፣ ስንገድል፣ ክፉ ስንሆን፣ ንስሐ መግባትን እምቢ ስንል፣ ስንክድ ያን ጊዜ መልካችን ይጠፋል። የሰው ልጅ ሲበድል ከእግዚአብሔር ሲርቅ መልኩ ይጠፋል። መልከ ጥፉ እሪያ እሪያ የሚባለው እሱ መልክ የሌለው፣ እግዚአብሔር የማይገለጥበት፣ እግዚአብሔር የማይከብርበት፣ እግዚአብሔር የማይመሰገንበት፣ እግዚአብሔር የማይኮራበት፣ የሚያፍርበት፣ እንዲያውም ስሙ የሚሰደብበት ሰው ስንሆን ያን ጊዜ እሪያ ተብለን እንጠራለን። እሪያ ከመባል እግዚአብሔር ሁላችንን ይጠብቀን። እነዛ ሰዎች እሪያ እሪያ ነበሩ፣ እሪያ ተብሎ ነው የሚጠሩት። እሪያዎቹ አጋንንቱ ሲጋልቧቸው፣ መናፍስቱ ሲጋልቧቸው ባህር ውስጥ ገብተው ሞቱ። እነዚህ በባህር ነው የሞቱት፣ ሰጥመው ነው የሞቱት። የጥፋት ውሃ አጥፍቷቸው እየተጣደፉ እሪያዎቹ ይጣደፉ ነበር። መናፍስቱ ከጋለቧቸው በኋላ እየሮጡ እየተጣደፉ ነው ወደ ባህሩ የገቡት። እና ይሄ የሚያሳየው ሰው አልመለስ ሲል በነገራችን ላይ ወደ ሞት ይጣደፋል። ይሄ ተመክሮ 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 አልመለስ ሲል፣ ንስሐ አልገባ ሲል፣ ኃጢአቱን አላምን ሲል፣ እግዚአብሔርን መከተል ሲያቆም እምቢ ብሎ በራቀ ቁጥር ወደ ሞት ይቸኩላል፣ ወደ ጥፋት ይቸኩላል። ይህ ዓለም ውስጥ የምንመለከተው ነገር አብዛኛው እንደዛ ነው። ወደ በሽታ መቸኮል፣ ወደ ጦርነት መቸኮል፣ ወደ ረሃብ መቸኮል፣ ወደ ችግር መቸኮል፣ ወደ ቅጣት፣ ወደ መቅሰፍት መጣደፍ። ማን ነው ወደ ጉባኤ የሚጣደፈው? ማን ነው ወደ ማስቀደስ የሚጣደፈው? ማን ነው ኪዳን ሰዓት አለፈብኝ ብሎ የሚሮጠው? የትኛው ሰው ነው? የቅዳሴ ሰዓት አለፈብኝ አሐዱ አብ ቅዱስ ሊባል ነው ብሎ የሚጣደፈው ሰው ስንት ሰው ነው? ትምህርት ያልፈኛል፣ ጉባኤ ያልፈኛል፣ ዛሬ በዚህ ቦታ መገኘት አለብኝ ብሎ የሚሮጠው ሰው ስንት ነው? ሲኒማ ቤት የሚሰለፈው ሰው ደግሞ ስንት ነው? መጠጥ ቤት የሚሰለፈው፣ ስጋ ቤት የሚሰለፈው፣ ሌላ ቦታ የሚሰለፈው ስንዴ ለመቀበል፣ ዘይት ለመቀበል፣ ስኳር ለመቀበል ሲሆን ለእሱ ኃጢአት ነው እያልኩ አይደል። ለዛ የሚጣደፈው ስንት ነው? ግን ቤተክርስቲያን ለመምጣት ደግሞ የሚጣደፈው፣ የሚሮጠው፣ የሚቸኩለው፣ ያልፈኛል ብሎ እንቅልፍ እየባተተ ጸበል ለመጠመቅ የሚጣደፈው ስንት ሰው ነው? ብዛቱ ስንት ይሆናል? እግዚአብሔርን ለማምለክ የሚጣደፈው የትኛውም ቦታ፣ የትኛውም ቦታ ማለት ነው። እና ሰዎች ከእግዚአብሔር በራቁ ቁጥር፣ ያኛውን ዓለማዊ ነገር በፈለጉ ቁጥር ወደ ሞት ይሮጣሉ፣ ወደ ባህሩ ይሮጣሉ፣ ወደ ጥፋታቸው ይሮጣሉ። የጥፋታቸውን ጊዜ ያጣድፋሉ። እግዚአብሔር ከጥፋት ሁላችንን ይሰውረን። እሪያ መንጋ የሚባሉት እነሱ ናቸው። ሰብአ ትካት የሚባሉ አሁን መግለጥ የማልፈልጋቸው በጣም ብዙ ነጥቦች አሉ። ከእነሱ ጋር ተያይዞ የሚነሳ ኃጢአት በሙሉ በዛ ዘመን ተሰርቷል። በነገራችን ላይ አሁን የሚሰራው ኃጢአት አዲስ ኃጢአት አይደለም። ያኔ የተሰራ ነው። ያኔ የነበረ ምንም አይነት ኃጢአት ብታነጻጽሩ፣ ምንም አይነት የኃጢአት ስም ብትጠቅሱ፣ list out ብታደርጉ፣ የትኛውም ቦታ በቁጥር ብታስቀምጡ ያኔ ሰብአ ትካት የሰሩት ኃጢአት ነው ዛሬ የሚሰራው። በዚህ ምክንያት ነው ሰብአ ትካትም ተብለው የሚጠሩት። ትካት ማለት ጥንት ማለት ነው፣ ድሮ ማለት ነው። ሰብአ ትካት ማለት የጥንት ሰዎች፣ የድሮ ሰዎች ማለት ነው። ከጥፋት ውሃ በፊት የነበሩ ማለት ነው። እና እነሱ የእሪያ መንጋ ምሳሌዎች ናቸው። ሁለተኛ የእሪያ መንጋ ተብለው የሚጠሩት እነ ፈርዖንና ተከታዮቻቸው፣ በአጠቃላይ ግብፃውያን በእስራኤል ዘመን የነበሩት፣ እስራኤልን ለ430 ዓመት ሲረግጧቸው የነበሩት ግብፃውያን የእሪያ መንጋ ተብለው ይጠራሉ። መልከ ጥፎች ናቸው። ለጥጃ ነበር ይሰግዱ የነበረው፣ ለላም ነበር ይሰግዱ የነበረው፣ ለድንጋይ ነበር ይሰግዱ፣ ለተራራ ነበር ይሰግዱ የነበረው። ለእግዚአብሔር የሚገባውን አምልኮ ለውጠውት ነበር። እሱን እየረገጡት ነበር። የእግዚአብሔር ሰዎች የሆኑትን እስራኤላውያንም ይረግጧቸው ነበር። ራሔል እንደምታውቁት መንታ ልጆቿን በጭቃ እስከምትረግጥ ድረስ ያሳዝኑ፣ እግዚአብሔርን ያሳዝኑ ነበር። በጣም ብዙ እናቶች አልቅሰዋል። የተጻፈው በጣም ጥቂት ነው። ስለ እስራኤላውያን መከራ ኦሪት ላይ የተጻፈው በጣም መውጣታቸው ነው የተጻፈው በብዛት። ለመውጣታቸው የምትሆነዋ ጥቂት ምክንያት ነች የተጻፈችው። በመቶዎች በሚቆጠሩ ዓመታት ብዙ ስቃይ፣ ብዙ ስቃይ፣ ብዙ ስቃይ አልፏል። ብዙ ሕፃናት፣ ብዙ ወንዶች ልጆች ተገድለዋል። ብዙ ሰዎች ግንብ ተጭኗቸው ሞተዋል። ብዙ ሰዎች ፒራሚድ ሲገነቡ ድንጋይ ሲሸከሙ አልቀዋል። በድንጋዩ ተፈጥፍጠው ከላይ ወድቀው አልቀዋል። ብዙ ሰዎች። በጣም አስከፊ ታሪክ አለ በዛ ዘመን። እነዛ ሰዎች እሪያ ተብለው ይጠራሉ። የእሪያ መንጋ ተብለው ይጠራሉ። እሪያዎቹ የሞቱት ባህር ውስጥ ገብተው፣ እነሱም ባህር ውስጥ ገብተው ነው የሞቱት። ፈርዖንም ግብፃውያን ባህር ኤርትራ ውስጥ ገብተው ሞቱ። ፈርዖንን የተከተሉት ፈርዖንም ጭምር፣ እሱ ራሱ አሳማ ነው። እሱ ራሱ እሪያ ነው። መልኩ የጠፋ እግዚአብሔርን የማያውቀው ሰው ነው። ሃይማኖት የሌለው ሰው ነው። ስለዚህ እሪያ ነው። ተከታዮችም እንዲሁ ናቸው። እሪያዎቹ እየተጣደፉ እየሮጡ እስራኤልን ለመያዝ እየተጣደፉ በተከፈለው ለእስራኤል በተከፈለው መንገድ እንሻገራለን ሲሉ ውሃው ደፈናቸው። እየተጣደፉ ሞቱ። እነዚህ የእሪያ መንጋ ተብለው ይጠራሉ። ይህንን ሊያሳይ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሂዱና እደሩባቸው ማለት የጥንቱን ታሪክ ማስታወስ ነው። የነበረውን አባቶቻቸው እንዴት እንደወጡ ማሳየት ነው። ሶስተኛ የእሪያ መንጋ በዘመነ ብሉይ የነበሩት አጠቃላይ ደቂቀ አዳም እሪያ ተብለው ይጠራሉ። እሪያ መልክ የለውም። እሪያ መልከ ጥፉ ነው ብያችኋለሁ። በዘመነ ብሉይ የነበሩት አጠቃላይ ክርስቶስ እስኪመጣ እመቤታችን እስክትመጣ ድረስ መልክ አልነበራቸውም። የመርገም መልክ ነው የነበራቸው። የመርገመ ሥጋ የመርገመ ነፍስ መልክ ነው የነበራቸው። የጥፋት መልክ፣ የጉስቁልና መልክ፣ ልጅነት የማጣት መልክ ነው የነበራቸው። እሪያነት ነው። ያ ዘመን የእሪያነት ዘመን ነው። ይሄ ወደ ሲኦል የመጣል ዘመን፣ ወደ ገሃነመ እሳት የመውደቅ ዘመን፣ ወደ መቃብር የመውረድ ዘመን በስጋ ያ ዘመን የእሪያነት ዘመን ተብሎ ነው የሚጠራው። ይህ ዓለም መንገድ የሌለበት እጅግ በጣም ጉስቁልና የነበረበት አጋንንት ሰዎችን ይቀጠቅጡ የነበረበት ጊዜ በመንጸፈ ደይ የወደቁበት በእግረ አጋንንት ይጠቀጠቁበት የነበረበት ዘመን ነው። ያ ዘመን የእሪያነት ዘመን ወይም የእሪያ መንጋ ተብሎ ይጠራል። እየተጣደፉ ወደ ባህር ሞቱ፣ ወደ ባህር ገቡ፣ ሞቱ ማለት ወደ ሲኦል ነበር ነፍሳቸው ትወርድ ነበር። ስጋቸው ወደ መቃብር፣ ነፍሳቸው ወደ ሲኦል። ያ የእሪያ መንጋ ተብሎ ይጠራል። ይህ የሚያሳየው አሁን የሰው ልጅ ክብር ዝቅ ለማድረግ አይደለም። ያ ዘመን ምን ያህል ከባድ እንደሆነ ክርስቶስ ከምን ነፃ እንዳወጣ እሱ እንዲታይበት ነው። ሶስተኛው እሱ ነው። አራተኛው የእሪያ መንጋ የሚባሉት በአጠቃላይ ኢአማንያን የሚባሉት ናቸው። ኢአማንያን ማለት እምነት የሌላቸው ማለት ነው። እምነት የሌላቸው እናንተ atheist ኦች የምትሏቸው እነሱ እሪያ ተብሎ ይጠራል። እሪያ መልከ ጥፉ ነው ብያቸዋለሁ። እነሱ መልከ ጥፉዎች መልካቸውን ያጠፉ ሰዎች ናቸው። ይሄ እምነት የለንም፣ እግዚአብሔር የለም፣ አምላክ የለም፣ ይቅርታ አድርግልኝና እኔ ሃይማኖት የለኝም የሚሉ ሰዎች እነዚህ ሰዎች ማንነታቸውን የረገጡ ታጥበው ጭቃ ውስጥ የገቡ ሰዎች ናቸው። ይሄ ፊታቸውን ጭቃ የለቀለቁ ሰዎች ማለት ነው። እንዴት አይነት መልክ ይኖራቸዋል እነሱ? ምክንያቱም እግዚአብሔርን አጥተውታል። እናንተ እዚህ ስትመጡ መልካችሁን ታገኙታላችሁ። እኔና እናንተ እዚህ ስመጣ መልካችንን እናገኘዋለን። ስንጠመቅ መልካችን ይመለስልናል። አርአያ ሥላሴ የሚባለው እሱ ነው። ሱታፌ ሥላሴ፣ ህብረተ ሥላሴ እየተባለ ከሥላሴ ጋር መቀላቀል አንድ መሆን የሚባለው እሱ ነው። ሰዎች ሲክዱ ሲክዱ መልካቸውን ያጠፉታል። በነገራችን ላይ እነዚህ እምነት የሌላቸው ሰዎች የሚባሉት በሌላ ቋንቋ ራሳቸውን የገደሉ ሰዎች ናቸው። በቤተ ክርስቲያናችን ታውቃላችሁ፣ ራሱን ያጠፋ ሰው ፍታት አይፈታም። ታውቃላችሁ አይደል? ራሱን ያጠፋ ሰው ፍታት ለምን እንደሆነ ታውቃላችሁ? ማንኛውም ኦርቶዶክሳዊ ራሱን ባጠፋበት ቅጽበት ሃይማኖት የለውም። በዛ ሰዓት እግዚአብሔርን ክዷል፣ ከሃዲ ነው። እንደዛ ነው የሚታሰበው። አሁን ይሄ ከመሞት ጋር ምናምን ሰውየው ከደረሰባት ችግር ጋር ምናምን የተገናኘ አይደለም። ምንም ይሁን ምን ሰውየው ጉዳዩን በእግዚአብሔር ፊት ማመልከት ይገባዋል እንጂ ራሱን በሚያጠፋበት ራሱ ላይ ሞትን በሚፈርድበት ቅጽበት እግዚአብሔርን ክዷል ማለት ነው። ማንን ክዷል ማለት ነው? ማንን ክዷል? ምክንያቱም እግዚአብሔር መፍትሄ የለውም ብሎ አምኗል ማለት ነው። ይህ ሰው ራስን መግደል ማለት እሱ፣ ራስን ማጥፋት ማለት እግዚአብሔር ለእኔ መፍትሄ የለውም፣ እግዚአብሔር በእኔ ጉዳይ አያገባውም፣ እግዚአብሔር በእኔ ጉዳይ አይመለከተውም፣ ስለዚህ እግዚአብሔርን ትቼዋለሁ እንደማ ክህደት ነው። ስለዚህ ማንም ሰው ራሱን ያጠፋ ሰው ፍታት የማይፈታው ከካህዲያን ከኢአማንያን እግዚአብሔር የለም ከሚሉት ሰዎች ስለሚቆጠር ነው። ምንም ሊሆን ይችላል። ከዛ በፊት ቆራቢ ሊሆን ይችላል። ከዛ በፊት ካህንም ሊሆን ይችላል። ከዛ በፊት ምንም ሊሆን ይችላል። ራሱን ካጠፋበት ጊዜ ጀምሮ ግን ይሄ ሰው ከሃዲ ነው። ነፍሱ ላይ ፈርዷል። በሕግም እንደምታውቁት ወንጀል ነው። ኢአማንያን የሚባሉት እነሱ ናቸው። ራሳቸውን የሚገሉ ሰዎች መልካቸውን እያጠፉ ነው። ህላዊያቸውን፣ ኑሯቸውን፣ አኗኗራቸውን፣ ማንነታቸውን እየገደሉ ነው። ያ ነው የእግዚአብሔር መልክ ማጥፋት የሚባለው እሱ። እሪያ ማለት መልከ ጥፉ ማለት ነው። ኢአማንያን በነገራችን ላይ አሁንም ኢአማንያን ማለት መምለኪያነ ጣዖት ወይም ጣዖት የሚያመልኩ ማለትም ጭምር ነው። ለተራራ የሚሰግዱ፣ ለዛፍ የሚሰግዱ፣ ውሃ የሚያመልኩ እነዚህ ይህን አምላክ ብለው የሚጠሩ ሰዎች የካዱ ናቸው፣ ወይም እምነት የሌላቸው ከሚባሉት የሚቆጠሩ ናቸው። አሁን እነዚህ እምነት የሌላቸው የሚባሉ ሰዎች የሚያመልኩት አንድ ነገር አለ። ለዛፍ ላይ ሰግዱ ይችላሉ፣ ለድንጋይ ላይ ሰግዱ ይችላሉ፣ ቤተክርስቲያን ላይ መጡ፣ ራሳቸውን ግን ያመልካሉ። በነገራችን ላይ atheist መሆን ማለት ego ን ማምለክ ማለት ነው። Ego ን ራስን ነፍስን ማምለክ፣ እኔ ነኝ ለራሴ አምላክ እኔ ነኝ። በጣም በጣም ከመጠን መስዋዕት የሚያቀርቡት ለራሳቸው ነው። ኢአማንያን የሚባሉት እነዚህ እምነት የላቸው የሚባሉ ሰዎች ለራሳቸው መስዋዕት ያቀርባሉ። ለራሳቸው አምልኮ፣ ለራሳቸው ውዳሴ፣ ለራሳቸው ምስጋና ያቀርባሉ። ለራሳቸው፣ ለነፍሳቸው፣ ለኢጓቸው፣ ለአይምሯቸው፣ ለሱ መስዋዕት ያቀርባሉ። ይሄ ከእግዚአብሔር ውጭ ሌላ ማምለክ ይባላል እና ባዕድ አምልኮም ነው የሚባለው በሌላ መንገድ ሲገለጥ እነዚህ እሪያዎች ይባላሉ። ስለዚህ የእሪያ መንጋ ኢአማንያን መምለኪያነ ጣዖት ናቸው። አምስተኛውና የመጨረሻው የእሪያ መንጋ ተብለው የሚጠሩት ትውልድ የሚከፈልበት አለ፣ ቦታዎች አሉ። የትውልደ ሳምኒት ዘመን የሚባለው የስምንተኛው ሺህ ትውልድ ምሳሌ ነው። የዚህ ትውልድ ማለት ነው። ስምንተኛው ሺህ የሚጀምረው ከ1500 ዓመት በኋላ ነው። ከ1500 ዓመት ጀምሮ ያለው ወይም ከ1500 ዓመተ ምህረት ወዲህ ያለው ስምንተኛው ሺህ ነው የሚባለው። እኛ ያለነው አሁን ስምንተኛ ሺህ ነው። በአባቶቻችን ቀመር ያለነው 14ተኛ 15ኛ አውደ አብይ ቀመር የሚባለው ላይ ነው ያለው። ይሄ 532 የሚባል መክፈያ አለ። 13 532 አውደ አብይ ቀመር የተጠናቀቀው 1416 ዓመተ ምህረት ላይ ነው። ከዛ በኋላ 14ተኛው አውደ አብይ ቀመር ይጀምራል። 14ተኛው አውደ አብይ ቀመር የተጠናቀቀው 1948 ዓመተ ምህረት ላይ ነው። እኔና እናንተ አሁን ያለነው 15ኛው አብይ ቀመር ላይ ነው ያለነው። እሱ ከተጀመረ 66 ዓመት ሆኖታል በዚህ ዓመት ማለት ነው። ይሄ መጨረሻው ቀመር የመጨረሻው ዓለም የሚያልፍበት ማለት ነው። እና ይሄ ስምንተኛው ሺህ የሚባለው ዘመን የዓለም ታሪክ የተቀየረበት የየትኛው ማለት ነው። እና አሜሪካ ብትሉ ሌላ አሜሪካ ለምሳሌ የተገኘችበት ዓመተ ምህረት 15ኛው መቶ ክፍለ ዘመን ነው። 15ኛው 16ኛው መቶ ክፍለ ዘመን ማለት ይህ ዘመናዊ ቅኝ ግዛት የተስፋፋበት የሚባለው አፍሪካ የተገኘችበት፣ ያ ማለት የደቡብ አፍሪካ ጫፍ ይሄ Cape Point የሚባለው Good Hope ብሎ የሚጠሩት እነሱ የተገኘበት ዓመት ነው። ይሄ ማለት ስምንተኛው ሺህ የሚባለው ይሄ ዘመን ነው። Renaissance የሚባለው ይሄ የህዳሴ ዘመን የሚባለው Age of Enlightenment የሚባለው ይሄ ዘመነ አብርሆት የሚባለው ዘመናዊ ፍልስፍና፣ ዘመናዊ ስነ ጽሁፍ፣ ዘመናዊ ስዕል፣ ዘመናዊ የፖለቲካ ርዕዮት የሚባለው ወይም ዘመናዊ ideology የሚባለው ርዕዮተ ዓለም በሙሉ በብዛት የተፈጠሩት 16ኛው መቶ ክፍለ ዘመን። ይሄ ዘመን ማለት ስምንተኛው ሺህ ማለት ነው። በነገራችን ላይ ከስምንተኛው ሺህ ጋር ተያይዞ አፄ ናዖድ በሀገራችን 1487 የነገሱ ናቸው። አፄ ናዖድ የሚባሉት ከ1487 እስከ 1499 ድረስ ቆይተው እግዚአብሔርን ስምንተኛው ሺህ ሲገባ በሕይወት እንዳታኖረኝ ብለው ለምነው ነሐሴ 7 ቀን የሞቱት። 1499 ዓመተ ምህረት ነሐሴ 7 ቀን ሞቱ። መስከረም ላይ 1500 ሲሞላ ስምንተኛው ሺህ ጀመረ ማለት ነው። እና በጸሎታቸው ስምንተኛው ሺህ አታስገባኝ። ዘመኑ ከባድ ዘመን ነው። በጣም በሚገርም ሁኔታ ሀገራችን ውስጥ የግራኝ አህመድ ወረራ በዚሁ ዘመን የመጣው 16ኛው መቶ ክፍለ ዘመን፣ ያ ማለት የስምንተኛው ሺህ መጀመሪያ። የግራኝ አህመድ ወረራን ተከትሎ ደግሞ እነዚህ ኢየሱሳውያን የሚባሉ missionaries የሃይማኖት ተልእኮ ይዘው የመጡ ሰዎች አገራችንን በክህደት ያናወጧት። ከዛ በኋላ መጽሐፍት የተበጠሉት፣ መጽሐፍት የተቆራረጡት፣ ሊቃውንቱ እጅግ በጣም የተቸገሩበት ጊዜ ያ ዘመን። ቅባት፣ ጸጋ የሚባሉት ነገሮች ከዛ በኋላ የመጡ ናቸው። በጣም ይሄ እስልምና ሃይማኖት የተስፋፋበት ከዛ በኋላ ነው። በኢትዮጵያ ውስጥ በታሪክ ረገድ በጣም ብዙ ከባድ ነገሮች የተከሰቱ ከዛ በኋላ ዘመነ መሳፍንት ዝም ብሎ የመጡ አይደለም። 100 ዓመት ይችን ሀገር እንዴት እንዳደቀቋት፣ almost 100 ዓመት ለአንድ ክፍለ ዘመን እንዴት እንደደቀቀች የምታውቁት ነው። ያን ታሪክ አይደለም እኔ መተረክ የፈለግኩት። ይሄ ስምንተኛው ሺህ የሚባለው ዘመን የሰው ልጆች ወደ እሪያነት የተቀየሩበት ዘመን፣ እግዚአብሔርን የረሱበት፣ መልካቸውን እውቀት በሚመስል ነገር ያጠፉበት የከደኑበት ዘመን እሱ ባህር ተብሎ ይጠራል። ወደ ድንቁርና ባህር መግባት ማለት ነው። በነገራችን ላይ እነ ፍሬድሪክ ኒቼ ተብለው የሚጠሩት ፈላስፎች ከዛ በኋላ የመጡ ናቸው። ስምንተኛው ሺህ ዘመን ላይ የተነሱ ናቸው። እግዚአብሔር የለም ሙቷል ብለው በድፍረት የተናገሩ፣ ሎቱ ስብሐት፣ እግዚአብሔር ሞቷል ብለው የተናገሩ ሰዎች የተነሱ። በፊት የነበሩት ፈላስፎች ክርስትናን ፍልስፍናን ክርስትና ቀምቶታል ይሉ ነበር። እነዚህ እነ ሶቅራጥስ እነ ፕሌቶ ከክርስትና በፊት የነበሩት እነሱ እግዚአብሔር በመኖሩ ላይ አልነበረም ጥያቄያቸው። ዘላለማዊ ሕይወት ምንድን ነው የሚለው ላይ በጣም ብዙ የተናገሩ ፈላስፎች አሉ። ደፍረው ደፍረው ግን እግዚአብሔር የለም የሚል ንግግር አልነበራቸው። ከዚህ ዓለም ጀርባ፣ ከዚህ ፍጥረት ጀርባ አንድ ኃይል ሊኖር ይችላል የሚል ንግግር ቢያንስ ነበራቸው። ይህ ዘመናዊ ፍልስፍና ላይ የመጡት ሰዎች ግን እግዚአብሔር የለም፣ ይህን ዓለም ፈጥሮ ትቶታል ያሉ ሰዎች አሉ፣ በድፍረት የተናገሩ ሰዎች።
እና ይሄ ዘመን እኔ አሁን የፈለግኩት ይህንን ዘመን እንድናየው ነው። ይሄ የእሪያነት ዘመን የሚባለው ይሄ የእሪያ መንጋ በዚህ ትውልድ፣ ይሄ ትውልድ እንደምታውቁት፣ ይሄ ትውልድ እያልኩ ስናገር እናንተን አይደለም። አጠቃላይ ግን ጊዜውን ማየት ያስፈልጋል። ትውልድ የሚባለው በ30 ዓመት ውስጥ በአንድ ጊዜ የሚያልፍ መንጋ ትውልድ ተብሎ ይጠራል። መንጋ የሚለው ብዛትን የሚያመለክት ነው፣ ስድብ አይደለም። ይሄ ትውልድ የሚሰማቸው የሚጋለብባቸው ጉዳዮች አሉ። በጣም ብዙ የሚያውረው፣ የሚይዘው፣ የሚነዳው ነገር አለ። የሚጣደፍበት ቅድም እንደገለጥኩት ማለት ነው። ወደ ሞት፣ ወደ መጥፎ ነገር፣ ወደ ስቃይ፣ ወደ ገሃነም፣ ወደ ሲኦል የሚሮጥበት የራሱ የሆነ መስመር አለ እና በዚህ ትውልድ ይመስላል ይሄ የእሪያው መንጋ። እነዚህ የእሪያ መንጋዎች የሚወስኗቸው እነዚህ ነው። የመጀመሪያ የሰባ ትካት ምሳሌ፣ ሁለተኛ የፈርዖንና የግብፅ ምሳሌ፣ ሶስተኛ የእሪያ መንጋ በዘመነ ብሉይ የነበሩትን ደቂቀ አዳም፣ አራተኛ የኢአማንያን ምሳሌ፣ የመጨረሻው የዚህ ትውልድ ምሳሌ። ይህን ትውልድ ብዙ ላለመውቀስ ስለፈለግኩ እዚሁ ላይ ይበቃል። እናንተ ደግሞ በፈለካችሁት መንገድ ማመሳሰል ትችላላችሁ። እውነትም ይህ ትውልድ የማይሰማው፣ ይህን ትውልድ የሚጋልበው ማን ነው? ይህን ትውልድ የሚወስደው የሚመራው ማን ነው? ይህ ትውልድ ወደ የት ነው የሚሄደው? ወደ ቤተክርስቲያን ወይስ ወደ ሌላ ቦታ የሚለውን እናንተ ከራሳችሁ። የመጨረሻው ክፍል ከሀገራቸው እንዲሄድላቸው ለመኑት ይላል። ይሄ እጅግ በጣም የሚያሳዝነኝ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በጌርጌሴኖን ይሄን ተአምር አድርጓል እና እሪያዎቹ እየተጣደፉ ባህር ውስጥ ገቡ። ከዛ እረኞቹ አይተው ደንግጠው ሂደው ለወላጆቻቸው ተናገሩ። ሁለት ሰዎች ነበሩ። ከሁለት ሰዎች አጋንንቱን አወጣቸው፣ ለፈለፉ። ከዛ ወደዚህ ላከን አሉ። ሄዱ፣ መጥተው መንጋው ላይ አደሩ። መንጋዎቻችን እየተጣደፉ ሄደው ባህር ውስጥ ገብተው ሞቱ። እኛም ፈርተን ደንግጠን ሮጠን መጣን ብለው ለቤተሰቦቻቸው ተናግረዋል እና ደነገጡ እና መጥተው ጌታችንን ሂድልን አሉት ይላል። የሚገርመኝ እንዳውም ከተማው ሁሉ ነው የሚለው፣ የከተማው ሰው ሁሉ ኢየሱስን ሊገናኝ መጣ ይላል። ህዝቡ ሁሉ ግልብጥ ብሎ መጣ። ተአምር ለማየት አይደለም የመጡት፣ ለማባረር ነው የመጡት። ሶስት ነጥቦችን ብቻ ላሳያችሁ ለምንድን ነው የሚያባርሩት የሚለው። የመጀመሪያው ፈርተውታል። እነዚህን እሪያዎች እንዲህ አድርጎ በቅጽበት እንዲጠፉ ያደረገ የእኛን ውስጥ ቢመለከተው እንዴት አድርጎ ሊያጠፋን ይችላል? ደም አፍሰዋል። ልጆቻቸውን ገድለዋል። ለአጋንንት መስዋዕት አድርገው አቅርበዋል። ብዙ ኃጢአት ሰርተዋል። ስለዚህ ፈሩ። ውስጣችን ገብቶ ኃጢአታችንን ቢያየውስ? እኛን ሲያጠፋን የለ ወደ ባህር ገብተን ወደ ገደል ተወርውረን እንድንጠፋ ያደርግ። ስለዚህ ይሂድልን ሂድልን ብለው የመጀመሪያው የጠየቁት ለዚህ ነው። ሁለተኛው መተዳደሪያችንን ያሳጣናል። የምንተዳደርባቸው የገቢ ምንጮቻችንን እሪያዎቻችንን ባህር ገብተው እንዲሞቱ ካደረገ ከዚህ በኋላስ ከብቶቻችንን፣ በጎቻችንን፣ ፍየሎቻችንን ሌሎቹን ቢያጠፋብንስ ብለው ደንግጠው እባክህ ሂድልን ብለው ለምነውታል። የመጨረሻው ግን ለምደውታል። ይሄ የመጨረሻው ክፍል ነው አሁን የምናገረው ለአሁኑም ለምዕራፉ። ለምደውታል። ከአጋንንት ጋር መኖሩን ለምደውታል። አንዳንድ ጊዜ እንደዚህ የሚለመድ ነገር አለ አይደለም? አሁን ብዙ ጊዜ ሰው ኃጢአትን ሲለምድ ንስሐ መግባት ይፈራል። በጣም እየለመድን ስንመጣ ኃጢአት መስራቱ አይደለም የሚያስፈራ፣ አዲስ ነገር ማየት፣ ንስሐ መግባት፣ መናዘዝ፣ ቤተክርስቲያን መሄድ፣ መቁረብ ለምንድን ነው የምንፈራው? ለምን ይመስላችኋል? ብዙ ሰው አዲስ ህይወት፣ መንፈሳዊ ህይወትን መልመድ ይፈራል፣ ይጨነቃል። ወደ አዲስ ህይወት መምጣት እንዴት አድርጌ ጀምረዋለሁ? ጾም ከጀመርኩ ማቋረጥ አልችልም። ስለዚህ እንዴት አደርጋለሁ ብለን እንጨነቃለን። መቁረብ እንዴት፣ እኔ ከቆረብኩ በኋላ ይሄን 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 መስራት አለብኝ፣ ምን አደርጋለሁ፣ እንዴት እሆናለሁ ብለን እንፈራለን፣ እንጨነቃለን። ለምንድን ነው? በነገራችን ላይ በመንፈሳዊ ህይወት ብቻ አይደለም፣ በስጋዊ ህይወት ሰው ቤት መቀየር ይፈራል፣ አካባቢ መቀየር ይፈራል፣ ትምህርት ቤት መቀየር ይፈራል፣ ኮሌጅ መቀየር ይፈራል፣ አዲስ ትምህርት መማር ይፈራል። በጣም ብዙ ነገሮችን ማድረግ ይፈራል። ይሄ homeostasis የሚባል ነገር እንደምታውቁት ይሄ በአንድ አይነት ነገር መኖር ማለት ነው። በተመሳሳይ ነገር መኖር ሰው ያንን ለምንድን ነው በጣም ብዙ ሰው ከሱስ መውጣት የሚፈራው? ለምንድን ነው? ለምንድን ነው የሚፈራው? ሱስን መተው፣ የለመደውን ነገር መተው ለምን ይፈራል? አዲስ አካባቢ፣ አዲስ ቦታ፣ አዲስ ስፍራ ለምን ይፈራል? አዲስ ጓደኛ ማግኘት ለምን ይፈራል? አዲስ ሰው መልመድ ለምን ይፈራል? አዲስ የስራ ቦታ መቀየር፣ አዲስ ስራ መቀየር፣ አዲስ ቢዝነስ መቀየር ለምን ይፈራል? ይሄ በስጋዊም ጭምር ያለ ነው። በጣም ግን አደገኛ ነው። አደገኛ ነው የምላችሁ ሰዎች የለመድነው ነገር እሱን መመርመር ያስፈልጋል። በእርግጥ ለምሳሌ በመንፈሳዊ ሕይወት ከሆነ የምንኖረው መንፈሳዊ ሕይወታችንን መቀየር አይደለም ምላችሁ፣ ወደ ሌላ ነገር ወደ መጥፎ መቀየር አይደለም ምላችሁ፣ ያለንበት ነገር መጥፎ መሆኑን እያወቅን ለምደ ነው ለእኔ ጥሩ ነው ይሄ መቃብር ኑሮ ካሉት መቃብር ይሞቃል በሚባለው አይነት የምንኖርበት ከሆነ እሱ አደገኛ ነው። እነዚህ ሰዎች መቃብር ውስጥ እየኖሩ ነው፣ ሞቋቸዋል፣ ለምደውት አዲስ ነገር ማየት አልፈለጉም። ስለዚህ አባረሩት። አሁን በእኛ ትውልድ ደንብ፣ በእኛ ትውልድ ስርዓት አዲስ ነገር ማየት አይፈልግም። ብዙ ሰው ምስጢራትን መማር አይፈልግም። ብዙ ሰው እውነተኛውን የመጽሐፍ ቅዱስን ቃል እናንተን አይደለም የምላችሁ መማር አይፈልግም። ተረት ነው መስማት የሚፈልገው፣ ቀልድ ነው መስማት የሚፈልገው። የሚያውቀውን የጓዳ ታሪክ፣ የሚያውቀውን የፊልም ታሪክ፣ የሚያውቀውን የድራማ ታሪክ፣ የሆነ ጊዜ ያነበበውን መጽሐፍ ታሪክ እሱ ነው እንዲደገምለት የሚፈልገው። የእግዚአብሔርን ቃል ፊት በተለየ ምስጢር፣ በተለየ አስገራሚ ነገር ማየት አይፈልግም። አዲስ ነገር ከመጣበት እንዴት ይላል፣ ለምን ይላል። የሰውዬ እየወጣ ነው፣ የሰውዬ ጥሩ አይደለም፣ ያለበት መስመር ልክ አይደለም ነው የሚባለው። እንፈራለን። አዲስ ነገር እንፈራለን። የምንስቀው የለመድነው ነገር ከመጣ ብቻ፣ የምናውቀው ነገር የመጣ ከሆነ ብቻ። ያለዛስ ሂድልን ነው፣ ከሀገራችን ሂድልን፣ አንፈልግም፣ ውጣልን፣ በቃ ከአንተ ጋር አንግባባም አይነት ስሜት ነው የሚኖረው። በጣም ብዙ እንዲህ አድርገን ያባረርናቸው ብዙ ሰዎች አሉ። ከልባችን የወጡ፣ ከአይምሯችን የወጡ፣ ከሀገራችን የወጡ፣ ካለፈ በኋላ ብዙ ዓመት ሆኖ ስማቸው ታሪካቸው የተነሳላቸው በጣም ብዙ ሊቃውንት አሉ። በስነ ጽሁፉ ዓለም በቤተክርስቲያኑም ትምህርት እንደዚሁ በብዙ መንገድ እና ይሄ ከሀገር ማባረር፣ ይሄ ጥሩ ሰው መልካም ሰው ከአይምሮና ከልብ ማባረር፣ ይሄ ትውልድ አሁንም እንዳልኳችሁ እናንተን አይደለም እግዚአብሔርን ከልቡ እያባረረው ነው። ቤተክርስቲያኒቱን ከልቡ እያባረረ ነው። ሀገሪቱን ከልቡ እያባረረ ነው። መጽሐፍ ቅዱስን ከልቡ እያባረረ፣ ይሄ ቅንነት በጎነት የሚባለውን ከአይምሮ እያባረረ ሂድልን ከሀገራችን በቃ ጥሩ ከሆንክ አትወደድም የሚል እንትን አለ። እንዲህ አይነት ነገሮች አደገኞች ናቸው። እና እነዚህ ሰዎች የጌርጌሴኖን ሰዎች ሂድልን ብለው ጠየቁት ጌታችን መድኃኒታችን ኢየሱስ ክርስቶስ። እንዳልኳችሁ ባለፈው ሳምንት አንስቼዋለሁ። እኔ በጣም የሚገርመኝ ይሄ ታሪክ አላለቀም። ምን እንደመለሰላቸው የሚታወቅ ነገር የለም። ሂድልን ሲሉት ተረድቷቸው ልክ ናቸው ብሎ ዝም ብሎ ይሁን በምን መልኩ እንደተጠናቀቀ የሚታወቅ ነገር የለም። ዝም አለ። ከዛ በኋላ የማቴዎስ ወንጌል ምዕራፍ 9 ይጀምራል። ሌላ ታሪክ። የማቴዎስ ወንጌል ምዕራፍ 9ን ሳምንት እንመለከታለን። ሁልጊዜ ሮብ ሮብ በዚሁ ይቀጥላል። የምትፈልጉ ሰዎች እየመጣችሁ መማር ትችላላችሁ። ጥያቄ ሲኖር መጠየቅ ይቻላል። ስለነበረን ጊዜ አምላካችን እግዚአብሔር የተመሰገነ ይሁን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።